በጣም ታመው ወደ ሆስፒታል ይገባሉ እና እየተገፉ ነው የገቡት። ትንፋሽ አጥሯቸዋል፣ ተሰካላቸው መተንፈሻ። ከዛ ዳኑ። ዶክተሩ ቢሉን አመጣ የሚከፍሉትን እና ሰጣቸው። አዩትና አለቀሱ፣ በጣም አዘኑ። ዶክተሩ ደነገጠ፣ አንጀቱን በሉት። ሁኔታቸው አሳዘነው። ምነው አባቴ መክፈል አቅቶት ነው? 1500 ዶላር ነች። እኛም ቢሆን ዶክተሮቹ አጋጭተን እንከፍላለን፣ ለምን ብለው ያዝናሉ አላቸው። የኔ ልጅ መክፈል አቅቶኝ አይደለም፣ ግን በዚች ደቂቃ ለተነፈስኳት አየር 1500 ዶላር ክፈል ካላችሁኝ እድሜ ልኬን ለተነፈስኩት ፈጣሪ ክፈል ቢለኝ ምን እለዋለሁ? ምን እመልስለታለሁ? አሉ። ሁላችንም የተደረገልን ያገኘናቸው ነገሮች ብዙ ናቸው። በህይወታችን ውስጥ ግን እሱን አናይ፣ የጎደለብንን እናያለን። ጤና አለኝ ግን እኮ ስራ የለኝም እንላለን። ስራ አለኝ ግን እኮ ምን ደሞዝ እኮ አይጨምርም። ደሞዝ አለኝ ምን ያደርጋል ቢዝነስ የለኝም። ቤት አለኝ ምን ያደርጋል መኪና የለኝም። መኪና አለኝ ምን ያደርጋል ፎቅ አልገነባው። የሰው እናያለን። የራሳችንን ህልም አናሮጥም። ስለ ዓላማ ሲነሳ ሁላችንም አይታችሁ ከሆነ በልጅነታችን ትልቅ ህልም አለን። እስኪ ዝም ብላችሁ አስቡት። እዚህ ውስጥ በልጅነቴ ሳድግ እንዲህ ባገኝ፣ እንዲህ ባሳካ፣ እንዲህ ቢኖረኝ ብለን የምናስባቸው ብዙ ነገሮች አሉ። በተለይ አዲስ ዓመት ሲመጣ ዘመድ ምናምን ስለሚሰበሰብ ምን እንላለን? እኔ ሳድግ ለእናቴ፣ ለአባቴ፣ ለጎረቤቶቼ፣ ለዘመዶች ሁሉ መኪና ገዝቼ፣ ቤት ገንዘብ ረድቼ አገሬን እቀይራለሁ እንላለን። ትንሽ ከፍ ስንል አይ ለዘመዶቼ መድረስ እንደው ለእናትና ለአባቴ በሰራው በደረስኩላቸው እንላለን። ትንሽ እንቆይን አይ ለእናትና አባቴ ቤት ልገዛ፣ መኪና ልገዛ፣ ለራሴም በደረስኩ እንላለን። ትንሽ እንቆይና አይ በዚህ ዘመን ቤትም ውድ ነው፣ መኪናም መግዛታል፣ እንደው ኮንዶሚኒየም በደረሰኝ እንላለን። ትንሽ እንቆይና ኮንዶሚኒየም እኮ በዘመድ ነው እንዴ፣ መቆጠቡስ በጣም እኮ ከባድ ነው፣ እንደው የሚከራይ ቤት ባገኘው እንላለን። ትንሽ ከፍ ስንል አይ የኪራይ ቤት አሁን እኮ ሰማይ ደርሷል፣ እንደው የእናቴን ቤት አድሼ በገባው እንላለን። ባደግን ቁጥር ህልማችን እየቀጨጨ እያነሰ ይመጣል። እምነታችን ይቀንሳል። የዓላማ ሰው አንሆንም። ዓላማ እናጣለን። አንድ ልጅ ኮሌጅ የሚማር ከሆነ እመረቃለሁ ካለ ዓላማ አይደለም፣ ህልም አይደለም። መመረቅ ከተማረ ይመረቃል። ደሞዝተኛ ሆናለሁም ካለ ደሞዝተኛ መሆኑ አይቀርም። ከዛ የሚዘል ህልም ያስፈልገዋል። የሚያሮጥ፣ የሚያባንን፣ በቃ motivate የሚያደርገው። የኔ ንግግር አይደለም። ሰዎችን motivate የሚያደርጋቸው ህልማቸው ነው።